قُلْنَا يَا نَارُ كُونِي بَرْدًا وَسَلَامًا عَلَىٰ إِبْرَاهِيمَ وَأَرَادُوا بِهِ كَيْدًا فَجَعَلْنَاهُمُ الْأَخْسَرِينَ.
قسنطينة، قناة سلفية دعوية على منهاج النبوة، تقدم لكم هذه المادة.
يا نار كوني بردا وسلاما على إبراهيم። የኢብራሂምን ታሪክ ይነግረናል። ስንት ነው ኢብራሂም የተፈተነ? በሚወደው ልጅ በእርጅና የተወለደ፣ በ80 በ90 ዓመት ልጅ፣ በ100 ዓመት የተወለደ ልጅ የረር ተባለ። እምቢ አለ። በዚያ ትምጡብኛል። እኛ ግን ሰለፊ ሆነን ስናበቃ ልጁን ራሱን አሞት ያደረ እንደሆነ ወይም ቅብጅርማ ከሆነ አይነና ሲህር ነው ምናምን ሩቅያ ምናምን ሚስቱን ይዞ ወደ እሱ አይቀራባትም ሚስቱን። እኔ አንድ ነገር ልንገራችሁ፣ ይሄ ሩቅያ በጣም ስለበዛ ባሏ ሚስቱ አትቀራበትም። ቁርአን የቀራች ተሆነች በሚስቱ ነው እነዚያ ወይስ የተከራዩት ቤት እንዲከፈልላቸው ፈልጋቸው በ20 በ30 ሺህ ብር በ50 ሺህ ብር ሩቅያ ይላሉ። አንዳንድ ጊዜ ተዚህ ትዳር ትሰንብት ይላሉ ሩቅያ የሚቀሩ ሰዎች። እዚህ ትሰንብት ጥሎ ጥሏት ይሄዳል። አዛይመን አዛይመን ልጅን እዚያ ጥሎ እንድሰነብት፣ ሚስትን እዚያ ጥሎ እንድሰነብት አዛይመን። ኢብራሂም ግን ለእሳት ማን ነው ልጅህን ስጥ። فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين وفديناه بذبح عظيم بذبح عظيم። የኢብራሂምን ታሪክ ይነግረናል አላህ። የኢብራሂምን ታሪክ ለምንድን ነው? لقد كان في قصصهم عبرة وذكر لنا قصة موسى عليه السلام። ቁርአን كاد القرآن أن يكون في ذكر موسى ይላሉ። የሙሳን ነገር እዩት። ሲወለድ ጀምሮ من ولادته إلى آخر حياته ነው። የሙሳ ሲወለድ ጀምሮ ነው። ገና ነብይ ይመጣል ተብሎ እናቱ ገና እንደተወለደ فألقيه في اليم የተባለችው ወሩሪ ወደ ውሃ ተባለችው። ግን ሞተ ሙሳ ወደቀ። እምቆርጠው ነኝ ምገለው ነኝ አምባገነን ግን ገደለው፣ ተሳካለት። ወላሂ ሰባት እንልመድ አላህ ብላችሁ ግን ይህን ሰባት የሚባለውን ነገር እኮ ሰባት ያለው ሰው ሲያሳየን ነው እንጂ እኮ ምንም ምንም ጎበዝ ቢሆን ደረሳ ተሸው አይበልጥም። የምናየው ሰው ያስፈልገናል። ጠንካራ ሰው ልትገረፍ ነው ሲባል አላህ አለኝ፣ ልትገደል ነው ሲባል አላህ አለኝ፣ ማዕቀብ ልጥልብህ ነው የሚል ሰው ያስፈልገናል። ሂክማ ነው። ምን ነገር ለሚያልፈው ነገር ቀላል ነው። አንድ ጊዜ በለቅባችሁ አሁን የሚያወርድ ዳዋ አደርግላችሁ በአንድ የፍርክርክ ለካ እንዲህ ነው የገባው ሰው ነው የምትሉ የገባው ሰው ነው የገባው ሰው እንደዚህ ነው። በጣም የገባው ሰው ማውረድ ይቻላል በአንድ ጊዜ ሙልጭ አድርጎ ግን አይደለም፣ ሐቁን ነው ማስቀመጥ። ሰለፎች ነው የተናገሩት። وذكر لنا قصة موسى عليه السلام أمام فرعون وملئه أنا ربكم الأعلى የሚለው ጋር ተሃማን ጋር ተነቃሩን ጋር وذكر لنا ثبات سحرة فرعون የፊርዓውን ደጋሚዎች ለውድድር ስንት ቀን አሰልጥኖ ያመጣቸው ተሙሳ ጋር ሲገናኙ ተቆጣጠራቸው። ሙሳ የእነሱ ድግምት ስለሆነ እጅ ስራ magic ስለሆነ ተቸነፉ። ግን ወዲያውኑ እጅ ሰጡ። فآمنا برب موسى وهارون። ከዚህ በኋላ ምንድን ነው? لأقطعن أيديكم وأرجلكم من خلاف ثم لأصلبنكم في جذع النخلة። ምን አሉ? ካሁን ቀደም ያሳሳትከና ይበቃናል። فاقض ما أنت قاض። ወላሂ ሐቁ ነው የምነግራችሁ። ይህ ፈተና ምናምን በእኛ እኮ የደረሰ ነገር የለም። إنا لله በእኛም አይድረስብን እንጂ አንዱን በዚያ በእንትና ጊዜ ለሁለት ቢመገዝ ሲያወት እንደዚያ ብናየው የሚቀመጣለ ትላላችሁ? የሚቀመጣለ በወረፋ ተይዞ እኮ ይመገዝ ነበር። ኧረ የለም ወላሂ የሚቀመጥም የለ። አላህ ይጠብቀን እንጂ ፈተናውን አላህ ያቀልልን እንጂ። ባለፈው እንትን ቢባል አስቀድሞ ይህችን ክርክም ክርክም እንትን እንዳይባልባችሁ ሱሪያቸውን ዘለግ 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 ሀዛኢመን ኢና ሊላሂ ወላሂ ሞላው በቃ የተሳውን ነዓም ተሸብዶ አይፈለግም። ያለ አግባቡ ተሸብዶ አይፈለግም። ጉሉቡ አይፈለግም። ኢፍራጥ እንደማይፈለገው ተፍሪጥም አይፈለግም።
ሁለቱም አይፈለግም። ያለ ቦታው ደግሞ ዝም ብሎ ሙላውን ይህም ሐራም ነው ይህም አይፈለግም። እኛ እኮ ምንም መከተል ብቻ ነው ያቃተን። وهذا كتاب أنزلناه مبارك فاتبعوه መከተል ብቻ ነው። إن سيد البشر محمدا عليه الصلاة والسلام هو سيد الثابتين على الحق وقد أجمعت عليه دواعي النكوص። ረሱልን عليه الصلاة والسلام ወደ ኋላ አስትራብ እንዲያረጉ ያልተደረገ ያልተቆፈረ ጉድጓድ ያልተፈነቀለ ድንጋይ የለም። بالترغيب والترهيب በማስፈራራት በማባበል። ነገር ግን ነቢያችን عليه الصلاة والسلام ወደ ኋላ አላደረጋቸውም። ሶሓቦችንም እንደዚሁ ያልተሰደቡት ጉድ የለም። وعن خباب بن الأرت قال شكونا إلى رسول الله صلى الله عليه وسلم ለአላህ መልእክተኛ የሚደርስብንን ችግር አቀረብንላቸው። ችግር በመካ ላይ ይደርስ ነበር። ነቢያችን ግን እንዲያው አቃለው ነው ያሳዩአቸው። ይህን ችግር እንትና እኮ የአማር አባትና ያሲር እነ ሱመያ እኮ የተገደሉ صبرا آل ياسر እያሉ ናቸው እኮ ያሉት። በእነዛኞች አንጻር ስታወዳድሩት ምን ደረሰብን ይባላል አሉ። እነዚያ እኮ ትመለሳለህ አትመለስም፣ አልመለስም እንግዲህ አስቆረጠው እየተባለ መጋዝ ቀርቦ ጉልበት እጅ ያለው ሰው ለሁለት እንደ ጣውላ ስንጥቅ አድርጎ ይወል كان لا يرده عن دينه ከዲኑ አይመልሰውም ነበር። ሰዎች ተሰባሰቡ። እንዲያሁን ሙስሊሞች ባንድ ሲደራጁ እኛ ምን ሊበጀን ነው? ኡምራ ሊከለክሉን ነው። ያው ذو الجلال والإكرام ጉድ ጉድ! ማንም ይከለክልህ? በየመን እየሄደ አይደል ብር ለመፈለግ በግ ለመጠበቅ በየመን በውሃ እየሄደ አይደል? ይሄን ዑዝር የምንጠቀመው እኮ ዲኑ ላይ ብቻ እኮ ነው። ከዱንያ ላይ ምነው ጠቅላላ ያለውን ሁላ መስዋዕት ምነው ይከብዳል? በጨለማ ይሄዳል፣ አይፈራም። ማንኛውንም አይፈራም። በውሃ ይሄዳል፣ ውሃ ይሞታል እየተባለ አይፈራም። ከዲን الإስላሙ ላይ ግን ዑዝር መስለሐ መፍሰዳ ያጀብ ሱብሓነላህ። والحديث عن الثابتين بعد رسول الله صلى الله عليه وسلم إلى يومنا هذا يطول። ስለ ሰባት ብንነጋገር ያለው ታሪክ በጣም ይበዛል፣ በጣም ይበዛል። ያልተደረገ ያላለፈ ያልተከሰተ የለም። يا جماعة الخير ወላሂ ያልተከሰተ ነገር የለም። ይህንን ሁላ ነገር ታዲያ ሰባት ለእኛ ይፈለጋል። ዱዓ አላህ ይጠብቀን ከፈተና፣ ከፈተና አላህ ይጠብቀን። ነገር ግን ራስን አዘጋጅቶ መቀመጥ ነው የሚገባው እንጂ። قال ابن التين رحمه الله كان هؤلاء الذين فعل بهم ذلك أنبياؤه أو أتباعهم። ይሄ ነገር በየመን ላይ የደረሰባቸው ነቢያችን عليه الصلاة والسلام ተጠይቀው كان الرجل فيمن كان قبلكم يحفر له في الأرض فيجعل فيه فيجاء بالمنشار فيوضع على رأسه فيشق باثنتين وما يصده ذلك عن دينه። ለሁለት እየተደረገ ዲኑን ወረፋ የያዘው ሰው እኮ አይደነግጥም። ያኛው በቃ ሞተ፣ ያኛው ደግሞ ሊደርስበት ሲል መደንገጥ የለበት ነበር። لا لا የለም፣ እያሳዩን በአማን አላህ ሰው ተሰብስቦ እኮ የሚታይ። ويمشط بأمشاط الحديد በብረት ማበጠሪያ ቆዳው ይበጠር ነበር። ጠጉር በማበጠሪያ እንደሚበጠረው ይሄ ይታረስ ነበር። መስሎ ይታያችሁ ነበር። ما دون لحمه من عظم أو عصب وما يصده ذلك عن دينه والله ليتمن هذا الأمر والله ليتمن هذا الأمر حتى يسير الراكب من صنعاء إلى حضرموت لا يخاف إلا الله أو الذئب على غنمه ولكنكم تستعجلون። ለአሁን አላህ ሰዎችን እንዲህ አድርጎ ይፈትናል እንጂ ፈረጃ አላህ ያመጣል፣ ፈረጃ አላህ ያመጣል አሏቸው። ከትልቁ ከተማ ትልቅ ከተማ አለ የመን ላይ ሶንዓ፣ ሐድረመውትና ሶንዓ የሚባል። ከዚያ ተነስተው ተዚያ እስከምትደርስ ሴትም ሆነች ወንድ ያለምንም ስጋት ይሄዳሉ። ሙስሊም በመሆናቸው የሚያገኛቸው ችግር የለም። ምናልባት ተውላ ይተናኮላቸው ሊሆን ይችላል። እነ ኢማም አሕመድ لما أمر المأمون بامتحان العلماء ዑለሞች እንዲፈተኑ፣ እንደው ብዙ ጊዜ ደግሞ በደሞዝ ነው የሚመጡ እነዚህ ሰዎች ሲፈትኑ ስራ የነበረውን ስራ እንዲባረር። አሁን ብዙ ሰው እኮ በቃ በደሞዝ ነው የሚፍረከረከው። የኢኮኖሚ ጉዳይ ያፍረከርከዋል። እና ሙብተዲዎች ምን አሉ? የሰለፍ አመለካከት ያለውን በሙሉ ቃዲውን ማባር ምኑንም ማባር አባሩ ሲባል ምን ቁርአን መክሉቅ ነው ያለ ካለ خلاص ይቀጥላል።
እዚህ ውጭ ያለ ግን እኛን ሊያሰግድ ኹጥባ ሊቀራልን ቃዲሩ አይገባም አሉ። يمتحن እየተፈተነ በአጠቃላይ ባለበት فتنة خلق القرآن ቁርአን ፍጡር ነው በማለት وكان مما جاء به في كتابه ومن لم يرجع عن شركه ቁርአን የአላህ ከላም ነው ያለ ሽርክ ነው። በዚያን ጊዜ ቁርአን መክሉቅ ነው ምናምን ያለ ተውሂድ ነው። ከሽርኩ ካልተመለሰ አባሩት አለ ማሙን። ممن سميت للأمير المؤمنين في كتابك وذكره أمير المؤمنين لك ولم يقل إن القرآن مخلوق فاحملهم أجمعين موثقين ታስረው እንዲቀርቡ እጅ አንገት ታስረው እንዲቀርቡና እርምጃ እንዲወሰድባቸው فإن لم يرجعوا ويتوبوا احملهم جميعا على السيف። እርምጃው ይሄ ነው እንግዲህ። ይህን የሚያደርጉት እነማን ናቸው? ያ ጀማዓት እነ ከበደ እና አያሌው እንዳይመስላችሁ፣ እነ ገብረ እንትና እንዳይመስላችሁ፣ እነ መእሙን እነ ሙተወኪል አልሙተወኪል ቢላህ የስማቸው ማማር አልሙህተዲ ቢላህ አልሙተወኪል ቢላህ አልሙዕተሲም ቢላህ ስሙ አየው ስማቸው እያቀረቡ በቁርአን ካልካዳችሁ ትታሰራላችሁ። ማን ነው ጠንቶ የተቀመጠ? ኢማም አሕመድ ብቻ። ኢማም አህሊ ሱና፣ ኢማሙ አህሊ ሱና አህሊ ልሐቅ ማለት ነው። ስንት ሙሐዲስ እኮ የዛን ጊዜ ነበር። ለምንድን ነው ያውላ ስሙ የማይጠራ? እንትኑ ላይ ተቸነፉ፣ አቃታቸው። እለት ያ መቋቋም ከፊሉም የታመመ የታመመ ስለሆነ የከፊሉም እሳቸው ግን ግዙፍም ነበሩ። ሰውነታቸው ዱላውን ተቋቋመው ይላል። የእሳቸው የተገረፉት ዱላ ሌላው ሰው ቢገረፈው ይሞት ነበር ይላል። ደግሞ አላህ ደግሞ ራሱ እኮ አላህ ደግሞ የሚሰጠው ጥናት አለ እኮ፣ ለአማኞች እኮ ጥናት አለ። በሳቸው የተነሳ አላህ ስብሓነሁ ወተዓላ ሱናን ጠበቀ። በአቡበከር የተነሳ ሱናን ጠበቀ። ሌሎችም በርካታ ናቸው። ሌሎችም በርካታ ናቸው። አልኢማሙ አልአውዛዒ ተይዞ ቀርበዋል ከባለስልጣን ዘንድ የሚያደርጉት ጠፋቸው። ትልቁ ሙሐዲስ የነ ኢማሙ አቡ ሐኒፋ ጓደኛ፣ የነ ኢማሙ ማሊክ ጓደኛ። አይ አሰብሁ አሰብሁኛል፣ ዛሬ ባልሞት ነገ መሞቴ አይቀርም። በፍጹም አልደራደርም፣ አልደራደርም። እናገረዋለሁ ሐቁ፣ እናገረዋለሁ ሐቁ። እንዲህ ያለውን ሰው እንዲያ ብሎ ሲገባ ደግሞ ያስፈራዋል። አንተ ያኛው የሚገርም ነገር እኮ ነው። አንተ ወደኋላ አልልም አሉ። አንዳንዴ ደግሞ ልንገራችሁ ሩሕሷ የሚባልና ዓዝም የሚባል ነገር አለ። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑ ቢልኢማን ይላል። ለሙሉ አይደለም የተፈቀደው፣ ቁድዋ ለሆነ ሰው ለዶሩራ ነው እሱ ያለው ተብሎ ሰው የማያምንለት ሰው አለ። በቃ እሱ ተሐቅ አይንሸራተትም ተብሎ የሚታመን ሰው አለ። ያ ለሂክማ ብሎ ቢሰራው ሂክማ ብሎ የሚወስደው የለም። ኢማም አህመድም የፈራው ይሄንን፣ ኢማም አህመድም የፈራው ይሄንን። ሌሎች የፈለገው ሙሐዲስ ቢሆኑም ለሂክማ ነው የወሰዱት፣ ለዶሩራ ብሎ ኢማም አህመድ የታወቀ ስለሆነ የዛን ጊዜ መሞት ነው ያለበት። ያን ጊዜ ወደፊት መሞት ነው እንጂ ያለበት፣ ሰባት ሆኖ ማየት ነው እንጂ ያለበት፣ ወደኋላ ማለት የለበትም። እዚህ በኋላ ታዲያ ኢማሙ አሕመድ ተወጣው። ኢማሙ አልአውዛዒይም ከዛሊክ ኢማሙ አልአውዛዒይም ግን ሳይገረፍ ምን ሳይል በሉ አውጡልኝ። ሐሰኑ በስሪም እንደዚሁ በቃ ከ confidence ነው የቀረቡት። ያ አኺ ጠንካራ እንሁን። ትንሽ የ15 የ17 ቀን ያህል ማረፊያ ቤት ገብቼ ነበር። ቤተሰብ አልሰማችሁ ከሆነ እዛ ከገባንበት ቤት አምስት ክፍል አለ። አምስት ክፍል እኔ ያለሁበት ሶስተኛው ጉርፋ ነው። እኛ ኢቃም እያደረግን ቁርአን እየቀራን ሰዎችን ዝም በሉ ልንሰግድ፣ ያኛው ክፍል ደግሞ ያሉት ብንሰግድ እሳ ስንሰግድ ቢሆን እሳ ሰማችሁ? የተያዙት እኮ በዚህ ነው። ብንሰግድ እሳ ስንሰግድ ቢሆን ቢገርፉን እሳ ኋላ አገኛ እዛ ግድም እኛ እና ልክ እንደዚህ ነው የነበሩት። እኔ ልክ እንደዚህ ጥምጣሜ ምናምን ምናምን ሁሉ እንደዚህ ነው። እነዛኞቹ ኩፍየተውን ውልቅ ውልቅ እንዳይታወቁ ያው ጋር ለበምስ መሰሉ። ሀዳሪ ተገናኘ። ትሰግዳ ኧረ አንሰግድም። አንደኛው ቁጭ ብዬ እሰግዳለሁ አለ። ጌታ ሳይታመም ቁጭ ብዬ እሰግዳለሁ አለ። አንተኛ አጅብ እኮ ነው ወላሂ። እኛ እኮ ሰው ዝም አስለን ነው። ዝም በሉ ዝም ጠጥ ያውላ ዱርያ እኮ ግብዳ ሁላ ጠጥ ኢቃም አድርገን ምን ብለን አይ እንደው ይሄ መግሪብ ላይ ኢሻ ላይ ድምጡን ከፍ አድርጎ የኔ ደረሳለ አብዱል ወሃብ ብሎ ሲቀራ ረደህ ደስ ይላል ከፍ አድርጎ ድምጡን አልዋል ድምጡ ቁርአኑ ደስ ይላል ከፍ አድርጎ ያኛው እዚያ ዶሩራ አለ፣ ሳይጠየቅ ዶሩራ አለ። الضرورات تقدر بقدرها እኮ ነው። የዶሩራ ልክ ልንገራችሁ እንደው አጀባ ዶሩራ ሲባል ይኸው በዚህ ገጥ ስሄድ በዚህ ገጥ የሚደበድበኝ ከሆነ በዚህ ጋር ስዞር ያችን አዋጅ እያልሁ ነው የምሄደው። አይሰማችሁ? ያው ኮለሉ አለ ያ ትልቅ ኮለል በዚያ ገጥ ሳለው ያ የሚደበድብ በዚህ እስታማልፍ ድረስ እያወጁ ነው የምሄደው እንጂ አንዴ ተፈቅዷል ገብቼበታለሁ ይጣፍጣል የሚባል ጉዴ ነው። ገባችሁ? ነገራችሁ الضرورات تقدر። ከዚህ ቤት እያስቸገራችሁ ከሆነ በዛ ግድግዳው በኋላ ማወጅ አለብኝ። لا إله إلا الله ማለት አለብኝ፣ ሙሐመድ ረሱሉላህ ማለት አለብኝ፣ ሶላቴን መስገድ አለብኝ። ለችግር አይደለም ያ ችግር ተወገደ። ምንድን ነው ሳይጠየቁ ምን ሳይሉ እንደው ያዩ እንደሆነ ይጠይቁናል ብለን አሉ። አንዱ ቁጭ እየሰግዳለሁ አለ። ሌሎች ደግሞ ኧረ እንደው አንሰግድም እና ለዲን መስሎኝ የመጣችሁ እየታሰራችሁ አይ እንደው ዶሮራት ምናምን እናንተማ ስትገቡ ጀምራችሁ ስትገቡ እናንተማ ጀምሩት የነበረ ነገር ተው እናንተ ኢና ሊላሂ። ስለዚህ أيها المسلمون أهل السنة فيما يعلم أحد من علمائهم ولا صالح عامتهم رجع قط عن قوله يا جماعة الخير አህሉ ሱና ከተባለ በአቋሙ መጥናት ያለበት في قوله واعتقاده بل هم أعظم الناس صبرا على ذلك وإن امتحنوا بأنواع المحن لا قدر الله አላህ ይጠብቀንና መስጊድ ተንገራገድን ብሎ ሶላቱን መተው ባላህ ተቆጥቶ እንዴት አድርጎ ነው ማንንና እኛ ነብይ ተብሎ لنخرجنك يا شعيب ከሀገርህ ነው የምናባረርህ ከሀገራችን في أرضنا ነው አይደል? የገዛ ሀገራቸው አብረው ተወልደው አድገው እኮ ተገዛ ሀገራችን ነብይ ሲሆኑና ሐቅ ሲይዙ የሰው ሀገር ሰው አረጓቸው አብረው ተወልዶ አድገው እኮ ማንም ነብይ ተብሎ لنخرجنكم أو لتعودن في ملتنا ወይ ትመሳሰሉናላችሁ ከዚህ አስቸጋሪ ከሆኑ እንትናችሁ እና እኛ ማንን ነቢያችን እኮ ትረጅሳለህ መስጊዱን ሀገሩን ታጠፋላችሁ ተብለው እኮ ተሶሃባቸው እኮ 400 ሆኖ እኮ ዑምራቸውን እኮ ፈተው ወደዋል። ዑምራ ሊሰሩ መጥተው አልታገዱ። ግን አላህ لتدخلن المسجد إن شاء الله آمنين محلقين رؤوسكم ومقصرين ሰዓቱን ጠብቆ ተከፈተ። ፈተና አለ። ግን የመጨረሻ ጊዜ ነስሩ ለማን ነው? ለሙስሊሞች። إنا لننصر رسلنا والذين آمنوا معه في الحياة الدنيا وفي الآخرة። ግን ለሰበተ ለጠነከረ ላልጠነከረ ሰው ግን አላህ ወላሂ test ያደርግ ያይና በቃ ያ በኋላ እንዲወድቅ እንዲወድቅ فلما زاغوا أزاغ الله قلوبهم وإن امتحنوا بأنواع المحن وفتنوا بأنواع الفتن وهذه حال الأنبياء وأتباعهم من المتقدمين كأهل الأخدود ونحوهم وكسلفي هذه الأمة من الصحابة والتابعين وغيرهم من الأئمة حتى كان مالك رحمه الله يقول لا تغبطوا أحدا لم يصبه في هذا الأمر بلاء يقول إن الله لا بد أن يبتلي المؤمن አላህ ስብሓነሁ ወተዓላ ሙእሚኖችን እፈትናለሁ ብሏልና ግድ ፈተና ያምጣ ብላችሁ አትቅንትን ባሉ ሲመጣ ግን መዘጋጀት فالثبات بالجملة والاستقرار في أهل الحديث والسنة أضعاف أضعاف። ብዙ ጊዜ በፈተና የሚበዛባቸው የሐቅ ሰዎችንና የፈተና ሰዎችን የዲን ሰዎችን ግን ትክክለኛ እምነት ካለው قال ابن القيم رحمه الله ጦመኒና ምን ይላለኝ በአማኞች ላይ እርካታ አረጋለሁ ብሎ ያለው ጦመኒና هي سكون القلب إلى الشيء أو وثوقه به وهذا لا يكون إلا مع اليقين የቂን ሲኖረው ይህን ሁላ ጽናት የሰጣቸው የቂን እየኖራቸው ነው የሚለው أيها المسلمون። ስለዚህ እንድትለምዱት ገና ከወጣትናችሁ ጀምራችሁ ሕክማ ሕክማ አትበሉ። ወላሂ መለኛ ሆናችሁ የምትቀሩት መላ አትልመዱ። መላ አያዋጣም። ሂዶ ሂዶ ደግሞ አላህን የሚሸውደው የለም። እንደ በኒ እስራኤል አይሁዶች ቁርአን ላይ ብዙ ጊዜ የሚወቀሱት ሕክማ ነው የሚታው መላ ያለ መላው መላ። ቅዳሜ ቀን አትስሩ ቢላቸው ሕክማ ምን አደረጋቸው? አላህ ሱብሓነሁ ወተዓላ ዝንጀሮና በዚያ ምን አደረገ? ግልብጥ አደረጋቸው። ስብ አትብሉ ቢላቸው አቅልጠው ብሩን ነው እኮ የበላ ነው። ሁል ጊዜ መላ አላህ ቢፈትናቸዋል። እነሱም ወደኋላ ይሉ ያችን ፈተና እንደገና ውድቅ ይፈትናሉ። ውድቅ በመውደቅ ዘግተዋታል። እንትኗ በሙሉ ዘግተዋታል በመውደቅ።
በሙሉ የዘጓት የመጣባቸው ልውጥ። የአላህ መልእክተኛና ሶሐቦች መጡና የሆነች እንትን ነገር ሙታ ብንይዛት ስብ ብናወጣላት ቆዳ እናለፋባታለን። አንዳንድ ጊዜ ጣውላም ነገር ማለስለሻ። ይሄችማ የበኒ እስራኤሎች እኮ መንገድ ናት። አትብሏት ድፏት ብሎ ሲላቸው እና ቅልጣትና ብሯን እንቀይራትና ወዘተ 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 ይህ አስረግሟቸዋል። እንደነሱ እንዳትሆኑ ይህን መንገድ መከተል የለብንም። لا تكونوا كالذين أوتوا الكتاب فطال عليهم الأمد እና እምቢ ብሎ ያቺ የምሁራኖች ቢድዓ አደራ እንዳታፈረከርካችሁ። ጥሩ ዳዒዎችን ነው እንጂ ማዳመጥ እንደው ውረዱ። አጅብ ነገር እኮ ነው። አሁን እኮ ትናንትና ዳዒ ስናደርገው የነበረውን ለካ ተሳስቻለሁ ብሎ ራሱ ተው። እነዚያኞች አልተውበቱም እኮ አልተውበቱም። ታቋማቸው ወይ ነቅነቅ ሰበቦችን ማድረስ አለብን። ግን من أعظم عوامل الثبات على الدين ዱዓ ማድረግ ያስፈልጋል። ዱዓ ማድረግ ያስፈልጋል። ሁለተኛ ደግሞ جمعهم بالإيمان والعلم والعمل ዲናችን የተጠናከረ መሆን ይገባል። በዕልም የተጠናከረ ኢማን ነው የሚያስፈልገው። ይሄ ደግሞ ትልቁ መሰረት ነው። والله العظيم አደራ አደራ ነው የምላችሁ። በቃ ዒልም ላይ አደራ። ይሄ ዒልም ሲባል ሙላውን ነው መቅራት የሚገባል። ነሑ ሶርፍ ብንቀራ ይህንን ነው ኪታብ የሚቀራልን እንጂ መንሃጅን አይወክልንም። መንሃጅን ደግሞ ብንቀራ ነሁን አይወክልልን። እንዲገባችሁ ደህና ልጅ ነው የምነግራችሁ። ያ አደራችሁ የመንሃጅ ኪታብ እንቅራ። የመንሃጅ ኪታብ ደግሞ አዲስ አበባ የሚበጅ አንቅራ። በቃ በተለይ በሙብተዲ የሚበጀው የሙብተዲ የሚበጀው ምንድን ነው የሚለው የድሮዎች ኪታብ እንዲቀራ አልፈቅድም አለ አንድ ዳኢ በሐሰኑ በና የተፈረከረከ የነሲሐቱል ሙስሊሚን አለና ኢብራሂም ራሂል የተናገረው አለችው ነሲሐ ብትፈልጉ እዩዋት፣ ከፍታችሁ እዩዋት። እኔ ለወጣቶች የምመክረው አለ የድሮዎችን ኪታብ እና አሸሪዓ እንዳይቀሩ እና አልበርባሃሪ እንዳይቀሩ። ሐዲስ መቅራት ሌላ ነው። የመንሃጅ ኪታብ የድሮዎችን ነው የምነግራችሁ። ሐዲሱ ቡኻሪ፣ ሙስሊም፣ ኩቱቡ ሲታ ነው። ከዚያ የተውጣጣ ደግሞ መንሃጅን በተመለከተ አስቀምጠዋል። አሱና ሊልበርባሃሪ ሸርሁ ሱና ሊልበርባሃሪ አለ፣ አላለከኢ የተጻፈ አለ፣ ሸርሁ ሱና ሊላለከኢ አለ፣ አልኢማሙ አጁር የጣፉት አሸሪዓ የሚባል አለ፣ እነ ኢማሙ አብዲላህ የጣፉት አለ፣ እነ ኢብኑ ሁዘይማ ያንን ከበዳቸው። በኢባና ኢባና ተኩበት። ኢባና ሊብኑ በጧ ተቀምጦ ኢባና ሊሙሐመድ ኢማም ጣፉ። እስቲ አቅርቡና አያይዟቸው አናቋቸው። አሁን ኢማም ሙሐመድ ኢማም በየመን የጣፈውና ይሄኛው ሁሉም በስም ይገናኛሉ። ያኛውም ኢባና ነው፣ ይሄኛውም ኢባና ነው። ባላ እዩት እዩት። እና ያኛው በጣም አርጎ የሚናገረው አጃኢብ ነው። ሙብተዲ ጋር ያለው ቅርርብ ምናምን፣ ይሄ ደግሞ ሙብተዲ ጋር እርቀህ አይደለም ተገናኝተህ ነው የምሸረሸረው አይደለም። لا يبدع أحد بالمجالسة مع المبتدعين ሰለፎች ተናገሩት። ይሄን አስሉ የሰለፎች ምንትን ሁላ ትጠበቃለች። والله العظيم حتى በማዕናው እንኳ መናገር አይገባም ታላቃተው በስተቀር። በቃ በተለይ መንሃጅ ላይ፣ በቃ በተለይ መንሃጅ ላይ፣ በተለይ መንሃጅ ላይ፣ መንሃጅ እንደቀለድ እንዳትመስለኝ። መንሃጅ ላይ በጣም ተርኪዝ አድርጉ። በቃ ያ ነው የሚጠብቀን። የፈለገው ዓሊም ቢሆን መንሃጅ ብዙ ሰው አሁን ዓሊም ነው፣ ግን መንሃጅ ሊስታውት ባዶ ሆኖ ታገኙታለች። ምን ስላልቀረው ደግሞ ይንቀዋል። ሲንቀው ምን እያደረገ ነው? የነቢያችን መንገድ እኮ እየናቀ ነው። የሰሓቦችን መንገድ እኮ እየናቀ ነው። የፈለገው እንትን ቢል መንሃጁ የተበላሸ ኢማም ይሆናል። وجعلنا منهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون። ስለዚህ ነሑን እሱ ደግሞ ነሑን አይወክልም። ያ መንሃጅ ደግሞ ነሑን ደግሞ አይወክልም፣ ሶርፍንም አይወክልም፣ በላጋንም አይወክልም። ያንም ቅሩት ሙሉ ታልቀራው ያምታታል፣ በዚያም ይጥልሃል፣ በዚያም ይጥልሃል። ኡሱልም ቅሩ፣ ኡሱሉ ፊቅህ ይባላል። የአንዱን ኡሱል በአንዱ ያስገባልሃል። አሁን ቅድም ሱና ብያቸዋለሁ። ሱና በህት ሱና እኮ የሰራበት ሰው ያገኛል፣ ያልሰራበት አይቀጣም ብሏል። አሁን የያዝነው ሱና ነው። هذا تعريفات الفقهاء ስታውቅ ነው የምትመልስለት። አይደለም እኮ አትልም ካላወቀው። ይሄኛውማ እንደህ ጎደለ። متى يبدع الرجل إذا خالف أصلا من أصول أهل السنة ኮታ የለው ሆን ብሎ ተኸለፈው ይህን መናጅ ማለት። ስለዚህ أيها المسلمون ወጣቶች አደራ አደራ አደራ፣ በመንሃጃችሁ ላይ ሊረባችሁ ይችላል፣ አይታወቅም። ዒልም እየቀራችሁ ሊጥማችሁ ይችላለኝ። ነገር ግን بعد عسر يسرا ያልፋል፣ ወላሂ ያልፋል። ኋላ በሚመጣው እንትን አይነት ስታዩት ይሄ ምንም አይባል። ዒልም እየተቀራ ላትቸገሩ፣ ተውሂድ እየተቀራ ላትቸገሩ ነው። እንኳን ያው እንኳን ብዙ ችግር የለም፣ የተቀማጠላችሁ ናችሁ። ኧረ እኛ ውሻ እያንከባለለን የቀረ ነው። አንተ እንዲሁ ውሻ ጋር ተካፍለን በልተን የቀራ ነው። ወላሂ ወላሂ ውሻ እንዴት ውሻ ማነሰው እኮ ትልቅ ውሻ እኮ አንከባሎ ነው የምነግራችሁ። ዝም ብዬ የሞቱ መስዬ ውሻ ደግሞ ሲተኙለት አይናገርም። አንተ ዝም አለ መጥቶ ደፋኝ በላይ ላይ ዝም አልሁኝ አልፎኝ ብንቀሳቀስ ይል በላይ ነው። እናንተ ምንም የለባችሁ። እናንተ ባለ ሀብት ሞባይል ይዛችኋል፣ የ5 የ6 ሺህ ብር፣ እኛ የለም ስንቀራ የለን። ወላሂ አንድ ነገር ልንገራችሁ። አንድ ዓመት ምሳዬን እራቴን እየበላሁኝ ቁርስና ምሳ ሳልበላ ቀርቻለሁ። የያዙኝ ሰዎች እኔ ብቻ አይደለሁም ድሃ ስለሆኑ ያሳዝኑኛል። እኛን ይዘው ሲያበቁ ወላሂ ሰጠውኝ ይጠብቃሉ እንዳተርፍላችሁ። እኔም ደግሞ አልጨረሳትም እያሳዝኑ ልጃቸው እያለቀሰች ነው የምትሰጠኝ። እኛ እንዲህ አድርገን የቀረነው እና አደራ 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 በሰባት ላይ አላዝምባችሁም። ኋላ ደግሞ ወንድሜ ባዕደል መግሪብ ኡስታዝ የሱፍ ይቀጥላለኝ። ለአሁኑ እዚህ ላይ ያቆማለሁ። አደራ አደራ በዕልም ላይ ተርኪዝ አድርጉ። የሙብተዲ ኪታብ ሰለፎች አትዩ ብለዋል። እኔ አትዩ ነው የምላችሁ። اتفق أهل السنة والجماعة بهجر كتب أهل البدع خصوصا بما يتعلق بالمنهج اتفق قاطبة وليس خلاف የለበትም። እያየውና የያዘውን እንኳን እኛ ዑመር ብን ኸጧብን هل أنت متهاون እኮ ነው ያ ዑመር እኮ ነው ያሉት የአላህ መልእክተኛ ዑመር ብን ኸጧብን እኮ ነው ያሉ ኪታብን መጣፍ ላንብ ብሎ ምን ሆናል? አዲስ ይሆን በመንሃጅ ምናልባት ናሕው ላይ ምናምን ላይ እኛም እየቀራ ነው እየተቀራ ነው፣ ችግርም የለበትም። ሙብተዳና ኸበር የምናውቅበት፣ ፋዒልና ፊዕል የምናውቅበት፣ መፍዑል የምናውቅበት፣ ሓል የምናውቅበት፣ ተሚዝ የምናውቅበት፣ ማሕሱር የምናውቅበት ነው። ችግር የለውም እሱ። መንሃጅ ላይ ያኛውን እንትኖች መኛ ሀገር ሆኖ ነው እንጂ አረበኛ ቋንቋ የሚናገሩት ነሳራዎች እኮ ናሁ ይቀራሉ። ታውቃላችሁ? አታውቁም? አታውቁም? ይሄንን ነው እኩል ነው የሚቀሩት። እነሱም በጣም አድርገው ያውቃሉ። ናሁ ቀራ ማለት ሙስሊም ሆነ ማለት አይደለም። ቋንቋ እኮ ነው። ምንድን ነው የምትሉት? ቋንቋ ትምህርት ቤት ምንድን ነው የሚባለው? ምንድን ነው የሚባለው? አዲስ አበባ አለ እኮ በቃ እንደሱ ይሄ ቋንቋ ነው። وبهذا نختتم وصلى الله على محمد وآله وسلم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.